አንድ ወጣትነቱን በስነ ስርዓት የሚጠቀም፣ ለወላጆቹ ታዛዥ፣ አላህ ስብሐነ ወተዓላን በስርዓት የሚያመልክ፣ ሰላቱን ጠብቆ የሚሰግድ፣ ቁርአን የሚቀራ የዩኒቨርሲቲ ተማሪ ነበረ። ዩኒቨርሲቲ ላይ እየተማሩ እያለ ትምህርቱ በጣም ጎበዝ ነው፣ ቆንጆ ነው። በዛ ላይ ወጣትነቱን በስነ ስርዓት ይጠቀማል። ትርፍ ጊዜ ሲያገኝ መስጂድ ይሄዳል። ከዛ በኋላ መስጂድ ሄዶ ቁርአን ቀርቶ ይሄዳል። ጓደኞቹ ጋር ሲገናኝም ጥሩን ጥሩን ነገር ያስታውሳቸዋል፣ ስለ እስልምና ያስተምራቸዋል፣ ወዘተ ነገራቶች ማለት እና በስነ ስርዓት ጊዜውን ይጠቀም ነበረ። እና ከዕለታት አንድ ቀን ያው ዩኒቨርሲቲ ውስጥ ታውቃላችሁ ሴቶችም ወንዶችም አንድ ላይ ነው የሚማሩት። ከዛ በኋላ የሆነች ሴት ነበረች። ሴቶቹ በጣም ይመኙታል። ምን አይነት ሰው ነው ምናምን እንደዚህ ሊቀርቡትም ይሞክራሉ። ነገር ግን እሱ አይፈልግም ነበረ። ሴቶችን ሰላም አይልም። አንገቱን ደፍቶ ነው የሚሄደው። ሴቶች በሚመጡት ጊዜ ሴቶችን ቀጥ ብሎ አይም። በጣም የሚጠነቀቅ ነበረ። ከዛ በኋላ አንዲት በጣም ቆንጆ የምትባል የዩኒቨርሲቲው ተማሪ አለች። እሷ ደግሞ ክርስቲያን ነች። እና ይሄንን ካጠመርሽ፣ ይሄንን ልጅ ካጠመርሽ እና ለራስሽ ካደረግሽው እኛ አድናቂሽ ነን ይሏታል ማለት ነው። ይችን የዩኒቨርሲቲ ተማሪ እኔ ይሄንን ከምንድን ነው ከእግሬ ስር ነው የማመጣው ምናምን ብላ እንትን ፉክክር ትገባለች ማለት ነው፣ ከዩኒቨርሲቲው ተማሪዎች ጋር ማለት ነው። ከዛ በኋላ በፍጹም አታደርጊው የሚለው እና እልክ ያስገቧታል። ከዛ በኋላ እሷ እሱን መከታተል ጀመረች ማለት ነው። ትከታተለዋለች፣ እሱ ይሸሻታል፣ ትከታተለዋለች፣ ይሸሻታል። ምን እያደረገች መጣች? እሱ በሸሻትና ስነ ምግባሩን አኽላቁን የሚመስልስላትን መንገድ በምታይ ጊዜ ከፉክክር ወጣችና እየወደደችው ትመጣለች፣ ሴት ማለት ነው። እየወደደችው ስትመጣ መጨረሻ ላይ ምንድነው እወድሃለሁ ስለዚህ ምናምን ብላ ስትነግረው አይ እኔ አልፈልግም፣ አንደኛ አንቺ ክርስቲያን ነሽ፣ እኔ ሙስሊም ነኝ፣ ሁለተኛ ደግሞ እኔ አላማ ላይ ብዙ ነገራቶች አሉ ከአሁን በኋላ የሚጠብቁኝ፣ አሁን ላይ እንደዚህ አይነት ነገር አላደርግም፣ እባክሽን ከአሁን በኋላ አጠገቤ እንዳትደርሺ ብሎ ያሰናብታታል። ከኔ ራቂ ብሎ ያሰናብታታል ማለት ነው። ከዛ ይቺ ሴትዮ በብዙ ነገር ሞክራ አልችል ስትል መጨረሻ ምንድነው ያደረገችው? ሲህር አሰራችበት። እሱ ወደ እሷ እንዲመጣ ሲህር አሰራችበት ማለት ነው። ሲህር ስታሰራበት ምንድነው ያደረገው ልጁ? በቃ already በሲህሩ ተያዘ። ቀጥታ ወደ እሷ ቤት መሄድ ጀመረ። እሷን የሆነ እሷን ፈልግ ፈልግ የሚለው ነገር ይመጣል። ከዛ በኋላ ቀጥታ ወደ እሷ ቤት የሚመራው ነገር ይመጣበታል ምናምን፣ አእምሮውን መቆጣጠር አልቻለም። ከዛ በኋላ ምንድነው ያደረገው? ወደ አባቱ ቤት ሄድና አባዬ ያኔ ያለውን ነገር አልነገረውም። ስለ ሴትዮዋ ምናምን ሳይነግረው እንደዚህ አይነት ስሜት እየተሰማኝ ነውና ፍታኝ ብለህ እንኳን እንዳትፈታኝ በፍጹም ይለውና ከእንደዚህ ከእንደዚህ አይነት ቦታ እሰረኝ ይለዋል። ከክላሱ ማለት ነው። ወስዶ አባቱ ያስረዋል። ከዛ በኋላ እየጮኸ የሆነ እንዲፈታው ይፈልጋል ምናምን ነገር። ከዛ አባትየውን እንዳትፈታኝ ብሎ ቃል ስላገባው መጀመሪያ አባቱ አንገራግሮ ነበር፣ ግን በኋላ ላይ አሳመነውና አሻለው። ከዛ በኋላ አሰረው። አስሮቴ ቤቱን ዘግቶ ሄደ አባትየው። ከዛ በኋላ እንደዛው ብሎ አደረ። ጸጥ ሲል አባትየው በቃ ደህና ሆኖ ነው ምናምን ብሎ አስቦ ነበርና በነገታው ተኝቶ ነው እንደዛ ብሎ አስቦ ነበር አባትየው። በነገታው ሲሄድ ግን ሞቶ ነው ያገኘው ይህ ወጣት ማለት ነው። በጣም የሚገርም ነው። ወጣትነቱን በስነ ስርዓት የተጠቀመ፣ ያኔ ምናልባት ለአባትየው በቃ ለአላህ ቀድርም ሆኖ ነው፣ ግን ለአባትየው ነግሮት ቢሆን ደግሞ ሩቃ ቢቀራበት ምናምን የሚሻልበት መንገድ ይኖር ነበረ። ግን ለአባትየው ምንም አልነገረውም። ስለዚህ ማለት ነው እዚህ ታሪክ ውስጥ ብዙ ነገር ነው የምንማርበትኝ፣ ብዙ ነገር ማለት ነው። በተለይ ደግሞ የዩኒቨርሲቲ ተማሪዎች ወጣትነታችሁን በአግባቡ የማትጠቀሙ፣ በቀላሉ በሴት የምትሸወዱ፣ በወንድም የምትሸወዱ ሰዎች ልትሆኑ ትችላላችሁ እና ከዚህ ወጣት በደንብ መማር አለብን። አንደኛ ጊዜያችንን በስነ ስርዓት መጠቀም እንዳለብን፣ ሰላታችንን በስነ ስርዓት መስገድ እንዳለብን፣ እንደገና ደግሞ ይሄ ቂርአት ላይ ያለን እንትን ያኔ በደንብ መቅራት እንዳለብን። እሱ ክፍት ጊዜ ሲያገኝ ወደ ቁርአን ነው የሚሄደው። ክፍት ጊዜ ሲያገኝ ወደ መስጂድ ነው ሩጦ ሄደው ቁርአንን ቀርቶ ተምሮ ምናምን ነው የሚመለሰው ማለት ነው። አሁን ብዙ ጊዜ ዩኒቨርሲቲ ውስጥ ሻይ ቡና ምናምን እያሉ ካፌ ለካፌ የተለያዩ ቦታዎች፣ መዝናኛ ለመዝናኛ ቦታዎች ነው የተወሰነ ክፍተት እንኳ ሲገኝ የሚከደው ማለት ነው። እና እንደዚህ አይነት ነገራቶችን ሲጠቀም በጣም ብዙ ነገራቶች ትማራላችሁ ብዬ አስባለሁኝ። እንደገና ደግሞ አይንን መስበር፣ እንደዚህ አይነት የተቀላቀለ ቦታ ላይ የምትገኙ ሰዎች አይንን መስበር፣ በስነ ስርዓት በቃ ወጣትነቱን መጠቀም እንዳለብን እዚህ ወጣት ላይ እንማራለን።
አላህ ስብሐነ ወተዓላ በቃ ፈስተቂም ከማ ኡሚርት ብሏቸዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እንደታዘዝከው ቀጥ በል፣ ወመን ታበ መዓከ፣ ከአንተ ጋር ያሉትም ሰዎች ቀጥ ይበሉ። አንድ ሰው እስከሚሞት ድረስ እንኳን ቢሆን እስቲቃማ እንዲኖረው የሚያስተምር ታሪክ ነው። በሌላ አንቀጽ አምላካችን አላህ ሱብሓነሁ ወተዓላ በሱረቱ ዙመር ቁል በላቸው አንተ መሐመድ ያ ዒባዲ ባሮቼ ሆይ አለዚነ አመኑ ያመናችሁ ባሮቼ ሆይ እተቁ ረበኩም ጌታችሁን ፍሩ። አሁን እዚህ ላይ የልጁ የአላህ ሱብሓነሁ ወተዓላ ፍራቻም ታያላችሁ። ሊለዚነ አሕሰኑ ፊ ሀዚሂ ዱንያ በዚህ ዱንያ ያሳመሩ ሰዎች ሐሰነት ያኒ ሐሰን አላቸው። በአኼራ ላይ አላህ ሱብሓነሁ ወተዓላ ሐሰና ይሰጣቸዋል ወይም ደግሞ ብዙ ምንዳዎችን ይሰጣቸዋል። ወአርዱላሂ ዋሲዓ የአላህ ምድር ደግሞ ሰፊ ናትኝ ነው። ኢነማ ዩወፈ ሷቢሩን እነዛ የታገሱ ትዕግስት ያደረጉ ሰዎች እኮ ይመነዳሉ። አጅረሁም ቢገይሪ ሂሳብ ያለ ሂሳብ አላህ አዘወጀል ምንዳቸውን ይሰጣቸዋል እያለ ይናገራል። ማለት ያሳመሩ መልካምን የሰሩ ወደ አላህ ሱብሓነሁ ወተዓላ የተቃረቡ ሰዎች አላህ ሱብሓነሁ ወተዓላ ምንዳቸውን ከፍ ያደርግላቸዋል እያለ ይናገራል። ስለዚህ በምንችለው አቅም ወጣትነታችንን መጠቀም እንዳለብን መልእክተኛው ዓለይሂ ሰላቱ ሰላም የተናገሩት ሐዲስ አለ አይደለ? ሰባቱ ከአርሽ ጥላ ስር ከሚቀመጡት መካከል አንዱ ምንድን ነው? ሰብዓቱን ዩዚልሁም ላሁ ፊ ዚልሂ የውመ ላ ዚለ ኢላ ዚልሁ ብለው የአላህ መልእክተኛ ዓለይሂ ሰላቱ ሰላም የተናገሩት አለ። ከእነዚህ መካከል ምንድን ነው አንዱ? ወሻቡን ነሸአ ፊ ዒባደቲ ረቢህ በጌታው አላህ ሱብሓነሁ ወተዓላ ባዘዘው ነገር ላይ ቀጥ ያለ ወጣት ወጣትነቱን በስርዓት ያሳለፈ ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። በሌላ ሐዲሳቸው የአላህ መልእክተኛ ላ ተዛሉ ቀደመ ዓብድን የአንድ ባሪያ እኮ እግሩ አያልፍም የውመል ቂያመት የቂያማ ቀን ሐታ የሳል አን ዑሙሪሂ ፊማ አፋሁ በምን ያኔ እንትኑ ይሄ ወጣትነቱን እንደዚሁም ደግሞ እድሜውን በምን አሳልፈው ተብሎ እስከሚጠየቅ እኮ ያኔ አያልፍም ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። ስለዚህ ወጣትነታችንን በስነ ስርዓት ማሳለፍ እንዳለብን የአላህ መልእክተኛ በሌላም ሐዲሳቸው እግተም ኸምሰን ቀብለ ልኸምስ ብለው የተናገሩት አሉ። አምስት ነገራቶች ከመምጣታቸው በፊት ተጠቀሙባቸው ብለው ሸባቢከ ቀብለ ሐራሚክ ወጣትነትህን እርጅና ከመምጣቱ በፊት ብለው ተናግረዋል የአላህ መልእክተኛ። ስለዚህ ወጣትነታችሁን በስነ ስርዓት ተጠቀሙ ወንድሞችና እህቶች ሁላችሁም ማለት ነው። እና አላህ ሱብሓነሁ ወተዓላ ምንዳችንን በአላህ ሱብሓነሁ ወተዓላ ምንዳችንን በጀነት ነው የሚከፍለን። ሶብር ከታገስን የሰብረኞች ምንዳ ያለ ሂሳብ ነው። እንደገና የአርሽ ጥላ ስር በዛን ቀን ሰው በተጨነቀበት ሰዓት የአርሽ ጥላ ስር መቀመጥ በጣም ትልቅ የሆነ ምንዳ ነውና በምንችለው አቅም እንደዛ አይነት ሰው ልንሆን ይገባል ማለት ነው። አላህ ሱብሓነሁ ወተዓላ የምንማር ያድርገን። አላህ ቁንጮ የሁሉም ነገር መሰረት ነው። በሁሉም ነገር መታገስ አለብን። ዲናችንን ሰላት በመስገድ መታገስ አለብን። እውቀት በማወቅ መታገስ አለብን። ለሁሉም ነገር ትዕግስት ያስፈልጋል። ለሁሉም ነገር እያንዳንዱ ህይወታችን ላይ ትዕግስት ከሌለን ምንም ነገር ማሳካት አንችልም። እውቀትን ትልቅ ሰው ሼክ ለመሆን ከፈለግንም ትዕግስት ያስፈልገን። ቀስ ብለን ከአሊፍ ጀምረን በቃ መቅራት እያንዳንዱ ሁልጊዜ ተማሪ መሆን ያስፈልጋል። መታገስ መቻል አለብን በዛ ነገር ላይ ግልጽ ነው። እንደዚሁም ደግሞ ሌሎችን ነገራቶች ማግኘት ከፈለግን እኛ ማግኘት የምንፈልገውን ለልባችን ማግኘት የምንፈልገውን ነገር ለማግኘት ምን ያስፈልጋል? ሶብር ያስፈልጋል። እንደገና ደግሞ በሚደርስብንም ነገር ደግሞ ሶብር ያስፈልጋል። ቤተሰብ ሊሞትብን ይችላል። እንደዚሁም ልናጣ እንችላለን፣ ልንቸገር እንችላለን። በጣም ብዙ ችግር መከራዎች ሊደርሱብን ይችላሉ። በዛ ነገር ላይ መታገስ አለብን። ለዚህ ደግሞ ቅድዋችን ማን ናቸው? የአላህ መልእክተኛ ዓለይሂ ሰላቱ ሰላም ናቸው። የአላህ መልእክተኛ ዓለይሂ ሰላቱ ሰላም በልጅነታቸው እናት አባት ሞተውባቸዋል። በችግር ሆዳቸው ላይ ድንጋይ እስከ ማሰር በችግር ወይም ደግሞ በረሃብ ተርበዋል። የአላህ መልእክተኛ ዓለይሂ ሰላቱ ሰላም ብዙ ችግር ደርሶባቸዋል። ልጆቻቸው ስድስት ልጆቻቸውን በሞት አጥተዋል። እንደዚሁም ደግሞ ባለቤታቸው ኸዲጃ ሙታባቸዋለች። አይሻ ረዲየላሁ ዐንሃ በዝሙት ሰዎች ሲወርፏት በጣም ታግሰዋል። እና ይህን ሁሉ ትዕግስት የአላህ መልእክተኛ ዓለይሂ ሰላቱ ታግሰዋል። እና እናንተም እንደዚህ አይነት ችግር ሲደርስባቸው በትዕግስት ማለፍ መቻል መለማመድ መቻል አለብን። ግልጽ ነው። የሆነ ነገር ሲደርስብን እሪ ብለን ቶሎ ብለን መነሳት የለብንም። ለዛ ነው አምላካችን አላህ ሱብሓነሁ ወተዓላ ያ አዩሃ ለዚነ አመኑ እናንተ ያመናችሁ ሰዎች ሆይ እስቢሩ ወሳቢሩ፣ እናንተ ያመናችሁ ሰዎች ሆይ እስቢሩ ወሳቢሩ ታገሱ ይለናል። መታገስ መቻል አለብን። ይሄ ትዕግስት የሚባለው ደግሞ አላህ ሱብሓነሁ ወተዓላ ባዘዘን ነገር መታገስ አለብን። ሁለተኛው ደግሞ አላህ ሐራም ባደረገው ነገር ላይ ደግሞ ሐራም ባደረገው ነገር ላይ ያንን ነገር መታገስ አለብን። ሐራም ካደረገ ከዛ ነገር ላይ በመከልከል ማለት ነው። ሐላል ባደረገው ነገር ደግሞ ያንን ነገር አላ ጣዓቲላህ መታዘዝ መቻል አለብን ማለት ነው። ስለዚህ እነዚህን ማሟላት መቻል አለብን። ትዕግስት የሚባለው አንድ ካዘዘን መታዘዝ፣ ሁለት ደግሞ ከከለከለን ነገር መከልከል ስንችል ያኔ ነው ሶብር የሚባለው ይሄ ነው። አላህ ሱብሓነሁ ወተዓላ ምን ይላል መሰላችሁ? ወለነብሉወነኩም እፈትናችኋለሁ አለ። እንፈትናችኋለን ቢሸይን በአንዳች ነገር ሚነል ኸውፍ ከፍርሃት፣ ወልጁዕ ከረሃብ፣ ወነቅሲ ሚነል አምዋል ከገንዘብ በመቀነስ፣ ወልአንፉስ እንደዚሁም ከነፍሶቻችሁ በመቀነስ፣ ወተመራት ከእንደዚሁም ደግሞ ከአዝርቶቻችሁ በመቀነስ እንፈትናችኋለናል። ይህን ፈተና ስታልፉሳ ሲባል ወበሽር ሷቢሪን ታጋሾችን በገነት አብስራቸዋል። የሚታገስ ሰው መጨረሻው ምንድን ነው? ጀነት ነው ማለት ነው። ስለዚህ መታገስ መቻል አለብን። የአላህ መልእክተኛ ዓለይሂ ሰላቱ ሰላም በሀዲሳቸው ምንድን ነው ያሉት? በጣም ብዙ ቦታዎች ላይ ስለ ሶብር ተነግሯል እንደምታውቁት፣ ግን አንድ ቦታ ላይ ያለውን ብቻ ልጥቀስላችሁ። ዓጀበን ሊአምሪ ሙእሚን፣ የሙእሚን እኮ ነገሩ ሁሉ ያማረ ነው አሉ። إن أمره كله له خير፣ ለሱም ደግሞ የሚደርሰው ነገር ማንኛውም ነገር ለሱ ኸይር ነው። وليس ذلك لأحد إلا للمؤمن፣ ይሄ ደግሞ ለማንም ነገር ለማንም አልተሰጠውም ለሙእሚን ቢሆን እንጂ። إن أصابته سراء፣ ኸይር ነገር ቢደርስለት ቢሰጠው አላህ ሱብሓነሁ ወተዓላ شكر ያመሰግናል። فكان خيرا له፣ ለእርሱ በጣም ኸይር ነው ይሄ ነገር። وإن أصابته ضراء፣ እንደዚሁም ደግሞ መጥፎ ነገር ቢደርስበት صبر ትዕግስት ያደርጋል፣ ይታገሳል። فكان خيرا له፣ ለእርሱ ይሄ ደግሞ ለእርሱ ኸይር ነው አሉ። የሆነ ትዕግስት የምናደርግበት ነገር መጨረሻው ፍሬው ያማረ በጣም መልካም የሆነ ነገር እንደሆነ በዚህ ሀዲስ እናገኛለን ማለት ነው። እና በማንኛውም ነገር መታገስ መቻል አለብን። የሆነ ነገር ሲደርስብን ቶሎ ብለን ተገልብጠን አላህ ሱብሓነሁ ወተዓላን ማመፅ፣ በተለያዩ ነገራቶች አላህን እንደዚህ ለምን ሆነብኝ፣ ለምን እንደዚህ አለብኝ ምናምን እያልን አላህ ሱብሓነሁ ወተዓላ ማማረር የለብንም። ማንኛውም የሚደርሰው ለእኛ ኸይር ቢሆን እንጂ አናውቀውም። ምክንያቱም አላህ ሱብሓነሁ ወተዓላ ለኛ ከኛ የተሻለ ከኛ የበለጠ አላህ ነው የሚያዝንልን። ከእናታችን ከአባታችን የበለጠ አላህ ነው የሚያዝንልን። የሆነ ችግር ሲደርስብን ለምን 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 ብለን ቶሎ ብለን እንትን አንልም። እንደዚህ የሚያደርጉ ሰዎች አላህ ሱብሓነሁ ወተዓላ እንዳለው ومن الناس ከሰዎች መካከል አሉ من يعبد الله على حرف፣ ጫፍ ላይ ሆኖ አላህ ሱብሓነሁ ወተዓላን የሚያመልኩ አሉ አለ አላህ ሱብሓነሁ ወተዓላ። فإن أصابته خيرا፣ ኸይር ነገር ሲደርስለት እኮ اطمأن به፣ ልቡ ይረጋጋል፣ በጣም ደስተኛ ይሆናል። وإن أصابته فتنة፣ ፊትና ሲደርስበት ግን انقلب على وجهه፣ በፊቱ ይዞራል፣ ይገለበጣል፣ ይደፋል። ይህንን ከሆነ ደግሞ خسر الدنيا والآخرة፣ ዱንያውም አኼራውም ይከስራል። ذلك هو الخسران المبين። ይሄ ነው ደግሞ በጣም ትልቅ ክስረት ማለት ይሄ ነው። በቃ አላህ ሱብሓነሁ ወተዓላ የሆነ ነገር ሲያደርስበት ወይም ሲፈተን ቶሎ ብሎ የሚገለበት ከሆነ፣ በነገራችን ላይ ፈተና ግዴታ በእንትን አይደለም፣ የሆነ መጥፎ ነገር ሲደርስብን ብቻ አይደለም፣ የሆነ ስንሰጥም ራሱ ሶብር ያስፈልጋል። አንዳንድ ሰዎች ገንዘብ ሲሰጣቸው ሀራም ነገር የሚሰሩበት አሉ። ወይም ደግሞ እውቀት ሲሰጣቸው በእውቀታቸው የማይጠቀሙበትም አልፎ ሁሉ ሀራም የሚያደርጉበት ሊኖሩ ይችላሉ። ስለዚህ በምንሰጠው መልካም ነገር ኸይር እንሰራበት፣ አላህ ባዘዘን ነገር ላይ ቀጥል እንልበት። እንደዚሁም ደግሞ በሚደርስብን መከራና ችግር ደግሞ ልንታገስና አላህ ሱብሓነሁ ወተዓላ ያመጣልን ነገር ታግሰን መጠበቅ ወይም ደግሞ በዛ ነገር ላይ ሰብር አድርገን መጠበቅ ይኖርብናል ማለት ነው። አላህ ሱብሓነሁ ወተዓላ ከሷቢሮች አድርገን። አላህ ሱብሓነሁ ወተዓላ ታጋሾቹን የሚወዳቸው ባሮቹ ናቸውና ከታጋሾቹ አላህ ከሚወዳቸው አላህ ሱብሓነሁ ወተዓላ መልካምን ነገር ከጻፈላቸው ባሪያዎቹ ያድርገን። አላህ ያሕፍዝኩም። ሰላም።